ግን ያው እድሉን ካገኘሁኝ እያሰብኩ የነበረው ሰሞኑን በጣም በውስጤ የተመላለሰ የነበረውን ነገር አካፍላችኋለሁ። ልሰጣችሁ የምፈልገው የጸሎት ርዕስ ነው።
ሃሌሉያ።
እንድትጸልዩበት የምፈልገው ነገር ነው እና ከመጀመራችን በፊት እንጸልይና እንጀምር።
ሃሌሉያ። ሃሌሉያ።
እግዚአብሔር አምላክ ሆይ እናመሰግናለን።
አሜን።
ጌታ ሆይ በዚህ ስፍራ ተሰብስበን እንድንሰማ ፈቃድ ስለሆነ እናመሰግናለን።
አሜን።
ጌታ ሆይ ሁላችን መተናል። እግዚአብሔር ሆይ ከፊትህ ቁጭ ብለን እንድንማር ፈቃድ ይሁን።
አሜን።
እግዚአብሔር ሆይ ያንተን ሀሳብ ብቻ እንድናገር እርዳኝ።
አሜን።
እግዚአብሔር ሆይ እናመሰግናለን።
አሜን።
መንፈስ ያለ መከልከል ይስራ።
አሜን።
በኢየሱስ ስም አሜን። እና ዛሬ እንድናወራ የፈለኩት እያሰብኩትም የነበረው ነገር ሰሞኑን ስለ እግዚአብሔር ክብር ሳስብ ነበር።
ሃሌሉያ።
የእግዚአብሔር ክብር ወይም ካቦድ ሲሆን ማለት ነው።
ሃሌሉያ። ሃሌሉያ።
በእስራኤላውያን ላይ ካቦድ ኢካቦድ የሚባል ነገር አለ። በእስራኤል ዘንድ ታቦቱ ሲኖርና እነርሱ በቅድስና ሲመላለሱ ካቦድ ይሆናል።
ሃሌሉያ።
ካቦድ በሆነ ጊዜ ላይ ያደረጉት ነገር በሙሉ ይሳካላቸው ነበር እስራኤላውያን። የእግዚአብሔር ክብር ከእነርሱ ጋር ሲሆን ማለት ነው።
ሃሌሉያ።
የእግዚአብሔር ክብር ከእነርሱ ጋር ሲሆን ሲወጡ እነ ዳዊት ልባም ንጉሶች የእግዚአብሔር ክብር መቅደሙን አረጋግጠው ነበር የሚወጡት። የእግዚአብሔር ክብር ቀድሟቸው ሲወጣ አይሸነፉም ነበር። እስራኤላውያን የድላቸው ሚስጥር፣ የእስራኤላውያን የመስራታቸው የብዙ የመውጣታቸው ሚስጥር ካቦድ ነው። ኢካቦድ የሆነበትም ጊዜ ደግሞ አለ በእስራኤል ዘመን። ኢካቦድ በሆነበት ዘመን ላይ የመቅደሱ ስርዓት ተበላሽቶ ነበር። ታቦቱ ከእነርሱ ተወስዶ ነበረ። ታቦት በብሉይ ኪዳን የእግዚአብሔር መንፈስ ነጸብራቅ ነው። የእግዚአብሔር ቃል ኪዳን ነው ታቦት። የቃል ኪዳኑ ታቦት ነው። ስለዚህ እግዚአብሔር በመካከላቸው ለመኖሩ የሚሰጣቸው ማረጋገጫ ታቦቱ ነው። ማረጋገጫቸውን ሲጥሉ ኢካቦድ ይሆናል። ማረጋገጫቸውን ሲጥሉ፣ ስለዚህ ከእግዚአብሔር መገኘት ውጪ ሲሆኑ ኢካቦድ ይሆናል፣ ወይም የእግዚአብሔር መንፈስ አይሰራም በመካከላቸው። አሁን በእኛ ዘመን ታቦት አያስፈልገንም። ምክንያቱም ታቦቱ የእግዚአብሔር መንፈስ በውስጣችን አለ።
አሜን።
ታቦቱ የእግዚአብሔር መንፈስ በውስጣችን ካለ ሁላችንም ጋር የእግዚአብሔር ክብር መስራት ይችላል ማለት ነው። ግን የእግዚአብሔር ክብር የምንለው ምንድን ነው? የእግዚአብሔር ክብር የምንለው ከ revival አንጻር ነው።
ሃሌሉያ።
Revival የሚለው ቃል እኔ መንግስተ ሰማያት በምድር ላይ ብዬ ነው የምረዳው።
ሃሌሉያ። ሃሌሉያ።
መንግስተ ሰማያት በምድር ላይ።
አሜን።
ምክንያቱም መንግስተ ሰማያትን መንግስተ ሰማያት ያስባለው እንቁ አይደለም፣ ወርቅ አይደለም፣ አይን ካላየው ነገር መሰራቱ አይደለም፣ ምንም አይደለም። መንግስተ ሰማያትን መንግስተ ሰማያት የሚያሰኘው የእግዚአብሔር መገኘት ነው።
ሃሌሉያ።
የእግዚአብሔር በቦታው መኖር ነው መንግስተ ሰማያትን መንግስተ ሰማያት የሚያሰኘው።
ሃሌሉያ።
አሜን።
ዮሐንስ ራእይ ምዕራፍ 21 ላይ እንደዚህ ይላል፣ ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራቷን በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር። አሕዛብም በብርሃኗ ይመላለሳሉ፣ የምድርም ነገስታት ክብራቸውን ወደ እርሷ ያመጣሉ። የከተማይቱ መብራት የእግዚአብሔር ክብር ነው።
ሃሌሉያ።
ማለት ፀሐይ እንደሚያበራው physical መብራት አትጠብቁ። የእግዚአብሔር ቃል የሚያወራው ስለ physical world አይደለም። የእግዚአብሔር ቃል የሚያወራው ስለ መንፈሳችን ነው።
አሜን።
ስለዚህ የእግዚአብሔር ክብር ያበራላታል ማለት ማንም በጨለማ አይመላለስም፣ ማንም በግምት አይመላለስም፣ ማንም በኃጢአት አይመላለስም።
ሃሌሉያ። ኢየሱስ ጌታ ነው።
አሜን።
የእግዚአብሔር ክብር በምድር ላይ ሲመጣም ይሄ ነው የሚሆነው። ሰዎች ኃጢአት መስራት አይችሉም ከክብሩ የተነሳ። ሰዎች አለመጸለይ አይችሉም። በዚህ ዘመን ለመጸለይ አይደል የምንቸገረው? 5 ደቂቃ ለመጸለይ እኮ ነው የምንለው የምናጣው። ከ2 ደቂቃ በኋላ ጸሎት የደጋገምንና እግዚአብሔርን ያሰለቸ ነው የሚመስለን እየገመትን ስለምንጸልይ ነው። በእግዚአብሔር ክብር ውስጥ ሆነን ስንጸልይ 24 ሰዓት አይበቃንም።
አሜን።
24 ሰዓት አይበቃንም።
ሃሌሉያ።
ምክንያቱም የእግዚአብሔርን መገኘት እግዚአብሔርን እኛ ስናወራው እግዚአብሔር እንደሚሰማን ገምተን አይደለም የምናወራው። እንደሚሰማን መገኘቱ እየነገረን ነው የምናወራው።
ሃሌሉያ።
ያን ጊዜ የእግዚአብሔር መገኘት ከእናንተ ጋር ሲሆን በትክክል መንፈሱን ስታዩት ክብሩ ከእናንተ ጋር ሲሆን መጸለይ አይደለም የሚከብደው፣ ኃጢአት ማድረግ ነው የሚከብደው። አለመጸለይ ነው የሚከብደው። ሌላ ነገር ማድረግ ይከብዳል።
አሜን።
ምክንያቱም በብርሃን ውስጥ ሆኖ ጨለማ መሆን አይቻልም።
አሜን።
ስለዚህ የእግዚአብሔርን ክብር ስናገኘው ሁሉንም ነገራችንን solve ያደርገዋል።
ሃሌሉያ።
አሁን በዚህ ዘመን የእግዚአብሔርን ክብር ትተነው ሌላ ነገር ፍለጋ ስለጀመርን ነው ብዙ ነገር ውስጥ የገባነው።
ሃሌሉያ።
ቅድም እዚህ እያወራን ሳሚ ሲል ነበረ፣ በአደባባይ የምንጣለው፣ በመንገድ የምንጣለው፣ በማይረባ ንግግር፣ በሚጠፋ ነገር ውስጥ የገባ ነው አይናችንን ከእግዚአብሔር ክብር ላይ ከእግዚአብሔር መገኘት ላይ ስላነሳ ነው። በምድራዊ ነገር የእግዚአብሔርን ክብር ልናገኘው አንችልም። አደባባይ አደባባይ ነው፣ መንገድ ነው፣ የማንም ይሁን ግን የኛ የክርስቲያን ዋነኛው የጥሪው የጥሪው ለዘላለም ሕይወት ነው። በምድር ላይ ሲኖር ደግሞ የእግዚአብሔር ክብር በእርሱ ዘንድ እንዲኖር ነው የተጠራው።
ሃሌሉያ።
ስለዚህ ባለፉት ስናገር ዕለት በዕለት መንፈስ መሞላት ብዬ ነበር።
Yes.
ስለዚህ ከዛ ልቀጥል። ዕለት በዕለት በመንፈስ ስንሞላ፣ በእግዚአብሔር ክብር ውስጥ ስንመላለስ፣ ዕለት ዕለት መንፈስ ስንሞላ ወደ እግዚአብሔር እየቀረብን ነው የምንመጣው። በህልውና ውስጥ እየገባን ነው የምንመጣው።
Yes.
የእግዚአብሔር መገኘት ውስጥ መሆን ማለት ከእግዚአብሔር ጋር መተሻሸት ማለት ነው።
ሃሌሉያ።
ከእግዚአብሔር ጋር የተሻሸ የእግዚአብሔር ጠረን ይኖርበታል።
አሜን።
የምትኖሩበትን ሁኔታ ነው የምትመስሉትና ማለት ነው።
አሜን።
ስለዚህ የእግዚአብሔር ክብር ሲመጣ ሁላችንም እንደሌላ ሰው ነው የሚያደርገን።
ሃሌሉያ።
ሁላችንንም አለመጸለይ አትችልም። ቃል አለማንበብ አትችልም።
አሜን።
እንዲያውም ቃሉ ነው ህይወት የሚሆነው።
አሜን።
የእግዚአብሔር ቃል ማለት ነው።
አሜን።
በመጽሐፍ ቅዱስ ውስጥ revival ሁላችንም የምናውቀው ክፍል አለ። ሐዋርያት ሥራ ምዕራፍ 2 ላይ ላንብበው። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ።
ሃሌሉያ።
ተቀምጠው የነበሩበትንም ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ነበር። ከሰማይም በታች ባሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱን በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ ሰዎች እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? እያሉ ይናገራሉ። እዚህ ጋር ሰክረዋል ይሏቸዋል፣ የተለያየ ነገር ይሏቸዋል። ሐዋርያቱ በዚህ ሰዓት የገቡት ክርስቶስ ከመሄዱ በፊት ኃይል ሳትሞሉ ከኢየሩሳሌም አትውጡ ብሎ ትእዛዝን ሰጥቷቸው ነበር የሄደው።
Yes.
ስለዚህ የሰጣቸውን ትእዛዝ ለማክበር መንፈሱን እየጠየቁ ይጸልዩ ነበረ።
Yes.
ከዛ መንፈስ ቅዱስ ለመጀመሪያ ጊዜ ወረደው እዚህ ሰዓት ላይ ነው። እዚህ ሰዓት ላይ የ revival ኡ ተካፋይ የነበሩት ሰዎች 120 ሰዎች፣ እነዚህ ተሰብስበው አንድ ላይ ይጸልዩ የነበሩት ሰዎች ደግሞ ወደዛ ማንነታቸው አልተመለሱም።
Yes.
እየጸለዩ የነበሩት ሰዎች ደግሞ ወደዛ ማንነታቸው አልተመለሱም። ሐዋርያት ስራን ሙሉ ስታነቡት ሐዋርያት ስራ የመንፈስ ቅዱስ ስራ ነው። ሙሉ ሐዋርያት ስራ የእግዚአብሔር ክብር የተገለጠበት ነው።
Yes. አሜን።
በሰዎቹ በሙላት ነበር እግዚአብሔር የሚሰራው።
ሃሌሉያ።
እያንዳንዳቸው ያላቸውን ይካፈሉ ነበር።
Yes.
በመካከላቸው ድሃ አልነበረም።
Yes.
ብዙ ነገር ታያላችሁ። ሁሉንም ነገር ግን ያደርጉ የነበረው እነሱ ጥሩ ሰዎች ስለሆኑ ወይም ጥሩ ክርስቲያን ስለሆኑ ወይም መንፈሳዊ ሕይወታቸው በጣም ስለጠነከረ አይደለም።
Yes.
ይህንን ሁሉ ያደርጉት የነበረው በእግዚአብሔር ክብር ተውጠው ነበር። ሰዎች ራሳቸውን መሆን በራሳቸው ማንነት መመላለስ አይችሉም ነበር።
ሃሌሉያ።
ምክንያቱም በእግዚአብሔር ክብር ተውጠው ነበር እነሱ።
Yes.
በዘመናችን የሚያስፈልገን እንደዚህ አይነት revival፣ እንደዚህ አይነት የመንፈስ ቅዱስ ሙላት ሲኖር ሰዎች መርከስ አይችሉም፣ ሌላ ነገር ውስጥ መግባት አይችሉም።
Yes. አሜን። አሜን። Yes.
ከታሪክ ብዙ ጊዜ revival ከመጽሐፍ ቅዱስ ውጭም የተፈጠረባቸው ሀገሮች አሉ።
Yes.
ለምሳሌ ብዙዎቻችን የምናውቀው አዙዛ revival የሚባል አለ።
Yes.
ሎስ አንጀለስ ውስጥ የተፈጠረ ማለት ነው። ያ revival በጣም ብዙ ሚሊዮኖች ሰዎች እንዲድኑ መነሻ የሆነ ነው።
ሃሌሉያ።
በቃላት ሊገለጹ የማይችሉ ተአምሮች የሆኑበት፣ አጋንንት መውጣት፣ ሰዎች መፈወስ አይደለም፣ በ physical ኡ ዓለም በጣም ጥያቄ የሚፈጥሩ ነገሮች የሆኑበት revival ነበር። በዌልስም revival ነበረ። ምናልባት ከ100 ዓመት በፊት የዌልሱ revival ላይ እስር ቤቶች ተዘግተው ነበር። መጠጥ ቤቶች ተዘግተው church ሆነው ነበረ። የዘፈን አገልጋዮች ዘፈን አቁመው ኮንፈረንሶች ላይ እግዚአብሔርን ነበር የሚያመሰግኑት።
አሜን።
ይሄ ሁላ የሆነው የሆነ ሰው ወንጌል መስበክ ስለሚችል ወይ ወንጌል ስርጭት በጣም ስለተሰራ አይደለም። የእግዚአብሔር ክብር በሙላት ስለነበረ ሰዎቹ በለመዱት በራሳቸው አካሄድ መሄድ አይችሉም።
ሃሌሉያ። Yes.
በሰዎች ውስጥ የእግዚአብሔር መገኘት ነበረ። የእግዚአብሔር ክብር እንጂ የሚሰራው ሰዎች አይምሯቸው አልነበረም የሚሰራው። ሰዎች በገዛ ፈቃዳቸው ሊሰሩ አይችሉም። ስጋና መንፈስ እንደሚቃወሙ እናውቃለን።
Yes.
የእግዚአብሔር ክብር በሙላት በሰው ላይ ሲሰራ ስጋ ይሸነፍና መንፈስና ነፍስ ናቸው የሚሰሩት። ያን ሰዓት
አሜን።
ስጋችን አቅም አይኖረውም። ያን ሰዓት ለኃጢአት ጊዜ አይኖረንም።
ሃሌሉያ። ሃሌሉያ።
ለድካም ለስንፍና ጊዜ አይኖረንም።
አሜን።
አሁን ምናልባት ምንሰስትላቸው ኃጢአቶች አሉ። መተው የሚያቅተን ኃጢአቶች ከራሳችን ጋር ስለተዋሃዱ ይሄ እኮ ምናምን በምድር ስላለን ምናምን ብለን የምንተዋቸው ኃጢአቶች አሉ።
እነዛን ሁሉ መተው የምንችለው የእግዚአብሔር ክብር ሲመጣ ነው።
ሃሌሉያ።
ዘመንን በሙሉ ጸልየን ያልተመለሰልን ጥያቄ ያን ጊዜ የእግዚአብሔር ክብር ሲመጣ ወይ ይመልሰዋል ወይ ጥያቄ መሆኑ ይቀራል። ወይ የእግዚአብሔር ክብር ይመልሰውና መልሳችንን አግኝተን እናመሰግናለን።
ሃሌሉያ።
ካልሆነ ደግሞ እንደማያስፈልገን ይገባንና ጥያቄ መሆኑ ይቀራል።
ሃሌሉያ። አሜን።
ስለዚህ የእግዚአብሔር ክብር እንድትጸልዩ የምፈልገው ነገር የእግዚአብሔር ክብር ለምድራችን አሁን ብዙ ጥንቅጥ ውስጥ ነው ያለነው።
አሜን።
ጦርነት እንሰማለን፣ ግርግር እንሰማለን። ልክ የሆነውን ያልሆነውን መለየት አቅቶናል። የምንሰማው ጫጫታ ብዙ ነው። ነገ ምን እንደሚሆን አናውቅም። በምድራችን ላይ ክፋት በዝቷል። በጣም ያልተደረገ ክፋት የለም በምድራችን ላይ። ይሄን ሁሉ ሊፈታ የሚችለው ውይይት ወይም ንግግር አይደለም፣ የእግዚአብሔር ክብር ነው ሊፈታ የሚችለው።
ሃሌሉያ።
የእግዚአብሔር ክብር በሙላት ሲመጣ እነዚህ በነውጥ የምናውቃቸውን ሰዎች በወንጌል እናያቸዋለን።
ሃሌሉያ።
እንዴት ብለን አንጠይቅም፣ ግን በወንጌል እናያቸዋለን።
አሜን።
የእግዚአብሔር ክብር በሙላት ሲመጣ ሰውን ሲገሉ የነበረው አሳዳጅ የነበረው ጳውሎስ እኮ ክርስቶስ ሲያገኘው ነው ወዲያውኑ ለወንጌል የቆረጠ ሰው የሆነው።
አሜን።
አሳዳጅ ነበር እኮ፣ ልብስ ይይዝ ነበር። ሰው ሲወግር ልብስ ያዥ ነበር፣ ልብስ እየጠበቀ ያስወግር ነበረ። ከዛ በኋላ ግን የተቀየረው ሰው ልክ የእግዚአብሔር ክብር ሲያገኘው ወግረው ሞተ ብለው ጥለውት እንትን ሲሉ አቧራውን አራግፎ የሚሰብክ ሰው ነው።
ሃሌሉያ።
ልብስ ከመያዝ፣ የወጋሪ ልብስ ከመያዝ ተወግሮ የማይቆም ወንጌል አገልጋይ ነው።
ሃሌሉያ።
ያን ያደረገው የሰውየው ማንነት አይደለም። የሰውየው የክርስትና ምልልስ ወይም በ10 በ15 ዓመት ውስጥ የመጣ አይደለም። ክርስቶስ ሲሰብክ የሰሙ፣ ከክርስቶስ ጋር እድሜያቸውን በሙሉ ልክ እንደ ይሁዳ የቆዩ አሉ። ግን ደግሞ ክብሩ ያላገኛቸው፣ ምክንያቱም በጸሎት ስፍራ አልነበሩም። የእግዚአብሔርን ክብር ሰው በሚፈልግበት ስፍራ አልነበሩም። እነዛ ሰዎች ግርግር ፈላጊዎች፣ የተለያየ ነገር ፈላጊዎች ነበሩ። የእግዚአብሔርን ክብር ግን ለሚፈልገው እግዚአብሔር ክብሩን ለመስጠት አይስስትም። እግዚአብሔር ክብሩን በእኛ ለመግለጽ አይስስትም።
ሃሌሉያ።
እግዚአብሔር ክብሩ አይደለም እኛን ዓለምን መሙላት የሚችል ክብር አለ።
ሃሌሉያ።
ዓለምን ይሁን ብሎ ያጸና አምላክ፣ መላእክቶች ዝቅ ብለው ቀና ሲሉ አዲስ ክብር የሚያዩበት አምላክን የምናመልከው አምላክ፣ ያ አምላክ በእኛ ክብሩን ለመግለጽ አይሰስትም።
ሃሌሉያ። ሃሌሉያ።
የሚያልቅበት አምላክ አይደለም።
አሜን።
ስለዚህ እኛንን የእኛን መዘጋጀት ነው እግዚአብሔር የሚፈልገው።
Yes.
ስለዚህ የምድራችንን እንቆቅልሽ እንትና በሞተ እንትና በሞተ ብለን አይደለም የምንፈታው፣ ወይም ውይይት ስላደረግን አይደለም። ሰዎች መወያየታቸው ጥሩ ሊሆን ይችላል፣ ግን ዘላቂ መፍትሄ የሚሆነው የእግዚአብሔር ክብር ነው።
ሃሌሉያ።
በሰይጣን እንደነገሰበት፣ ሰይጣን ሲነግስበት ምድራችን ምን ያህል ግራ አጋቢ እንደሆነ አይታችኋል። ልክ እንደዚሁ እግዚአብሔር ሲነግስበት ደግሞ ማለት ከእንቅልፋችሁ ለመንቃት የምትጓጉበት ህይወት ነው የሚሆነው።
ሃሌሉያ። ሃሌሉያ።
በእያንዳንዷ ሰከንድ እግዚአብሔር ያስደንቀናል።
ሃሌሉያ።
በእያንዳንዷ ሰከንድ የእግዚአብሔርን ድምፅ እየሰማን እስቲ አስቡት። ልክ እንደ ሙሴ፣ ሙሴ ከእግዚአብሔር ጋር አፍ ለአፍ ነበር የሚነጋገረው።
Yes.
ልክ እንደ ሙሴ መነጋገር ማለት እኔ የምናፍቀው እሱ ነው።
Yes.
እግዚአብሔርን እኔ ጸልዬ ምናምን ሰምቶኛል ብዬ መገመት አልፈልግም።
Yes.
መልሴ ይመጣ ይሆናል አይሆንም ብዬ በእምነት ምናምን አልፈልግም። ከእግዚአብሔር ጋር ልክ እንደ ሙሴ መነጋገር እፈልጋለሁ።
ሃሌሉያ።
ያንን ደግሞ ማድረግ የምንችለው የእግዚአብሔር ክብር ያስፈልገናል።
አሜን።
ክርስቶስ ወደ ምድር የመጣው የሰው ልጆችን ሊያድን ነው። አድኖም ብቻ ደግሞ ሊሄድ አልመጣም። ክርስቶስ የመጣበት ዋና ዓላማ ማዳን ቢሆንም አድኖም ብቻ ለራሳችን ፈቃድ አልተወንም።
Yes.
ሌላ የመጣበትን ዓላማ ይናገራል።
Yes.
እንደዚህ ይላል ሉቃስ ምዕራፍ 12 ቁጥር 49 ላይ፣ በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ?
አሜን።
ክርስቶስ የመጣው እኛን ሊያድን፣ ከኃጢአት እስራት ሊፈታን፣ ከዛ ወደ እሱ መንግስት ሊያፈልሰን መጥቷል። ከዛ ውጭ የመጣበት ዓላማ ደግሞ በምድር ላይ እሳትን ሊጥል ነው።
አሜን።
በምድር ላይ የእሱን ክብር፣ የእግዚአብሔርን ክብር እሳት ሊጥል መጥቷል።
አሜን።
ስለዚህ የእግዚአብሔርን ክብር እሳት በሐዋርያቱ የጀመረው የክብር እሳት ሳይጠፋ በዘመናት በሙሉ መጥቶ በእኛ ዘመንም አለ።
አለ። አሜን።
በእኛ ዘመንም በሙላት ይሰራል።
አሜን። ይሰራል።
ክርስቶስ ከኔ በላይ ታደርጋላችሁ ካለ በክርስቶስ በምድር ላይ በህይወቱ ያልተገለጠ ክብር የለም።
Yes.
ከክርስቶስ የሚበልጥ ክብር ማሰብ ይከብዳል። በምድር ላይ ከነበረው ያላደረገው ታምራት የለም። ህመምተኞች ተፈወሱ የሚለው ለየት ያለ እንትኖችን ነው፣ ማለት ለምስክርነት የሚሆኑትን ነው እንጂ 5-10 ሺህ ሰዎች ተሰብስበው የማይፈወስ የለም። ክርስቶስ ሲናገር ልክ በዛ ሰዓት ሲያስተምር ትምህርቱን ሰምተው ራሱ ተፈውሰው ነበር የሚሄዱት።
አሜን።
እጁን መጫን አይጠበቅበትም። እነሱ ጋር መሄድ አይጠበቅበትም። መናገር አይጠበቅበትም። የክርስቶስ እዛ ጋር መኖር ብቻ ሰዎችን ይፈውስ ነበር።
Yes.
ጳውሎስ ሲያልፍ በጥላው ሰዎችን ይፈውስ ነበር። ከዛ ያለፈ ክብር በእኛ ዘንድ እንዲሆን ደግሞ በዚህ ዘመን እንድንጠይቅ ተሰጥቶናል።
አሜን።
ክርስቶስ ሳይሰስት፣ እግዚአብሔር ሳይሰስት ክብሩን ለእኛ ሰጥቶናል።
አሜን።
ስለዚህ ክብርህ ይምጣ አይደለም፣ እንደ አዲስ ክብር ለማምጣት ወይም ያልመጣ ነገር ለመጠየቅ አይደለም የምንጸልየው። መንፈሱ ፓኬጅ ነው። የእግዚአብሔር መንፈስ በገለጠው ልክ የሚገለጥ የእግዚአብሔር ክብር ተሰጥቶናል።
አሜን።
ስለዚህ ስንጸልይ የእግዚአብሔር ክብር በህይወታችን እንዲገለጥ እንጸልይ፣ ምድራችን ላይ እንዲገለጥ ስንጸልይ ሁሉም ነገር ዛሬ የሚያሳስበን፣ ዛሬ የሚያስጨንቀን፣ የምናያቸው ግራ የሚያጋቡን ጥያቄ የሆኑብን ነገሮች በሙሉ ይፈታሉ።
አሜን።
በሙሉ ከዛ በኋላ ጥያቄ ሆኖ አይቀጥሉም። ጥያቄያችን የሚሆነው አንድ የእግዚአብሔርን ክብር ካየን ከዛ ክብር ውስጥ እንዳንወጣ ነው ጥያቄያችን።
አሜን።
አታውጣን ነው ጥያቄያችን የሚሆነው። ስለዚህ ሁልጊዜ ሁልጊዜ እንድንጸልይ የምፈልገው የእግዚአብሔር ክብር፣ ለምድራችን መፍትሄው የእግዚአብሔር ክብር ነው።
አሜን።
የምድር ክፋት ጥግ በደረሰበት በዚህ ወንድም ወንድሙን በሚጠላበት ዘመን መፍትሄ የሚሆነን የእግዚአብሔር ክብር ብቻ ነው።
ሃሌሉያ።
ሌላ ምንም መፍትሄ ሊሆነን አይችልም።
አይችልም።
እስር ቤቶች ባዶ እስኪሆኑ አይናፍቃችሁም? እንደዚህ አይነት መንፈስ ማለት እኔ ስናገር ውስጤ በጣም ማለት ስለዚህ ሳስብ ሁላ ውስጤ በጣም ነው ደስ የሚለው ሳስበው።
አሜን።
እስር ቤቶች ባዶ እስከሚሆኑ፣ መጠጥ ቤቶች ባዶ እስከሚሆኑ፣ የርኩሰት ቦታዎች ባዶ እስኪሆኑ፣ ሰው ወንጌል ሰባኪ አያስፈልገውም ጌታን ለመቀበል። የእግዚአብሔርም ክብር ብቻ አይቶ ይመጣል። ወንጌል ስርጭት ብለን መንገድ ላይ መናገር አያስፈልገንም። ያን ጊዜ የእግዚአብሔር ክብር ራሱ ያበራል። መብራቱን አይቶ ደግሞ መካድ የሚችል የለም። ያን ጊዜ ለሁሉም መፍትሄ ይሆናል። ዛሬ የሚያጣሉ፣ ዛሬ ግርግር የሚሆኑ፣ ዛሬ እንደዚህ ነው እንደዛ ነው ብለን በሁለቱም በኩል እውነት የሚመስሉ ነገሮች ያን አይሆኑ። ምክንያቱም ብርሃን ሲበራ ጨለማ ሊኖር አይችልም። ስለዚህ የእግዚአብሔር ብርሃን ለቤተ ክርስቲያናችን ያስፈልጋል። የእግዚአብሔር ብርሃን ለእያንዳንዳችን ያስፈልገናል። ለሀገራችን ያስፈልገናል። ለምድር ያስፈልገናል። በዚህ ዘመን የእግዚአብሔርን ክብር ትተን ሌላ ሌላ ነገር ላይ ስላተኮርን ነው ቤተክርስቲያን የደከመችው። ሰዎች እግዚአብሔር የለም የሚሉት ጩኸት ብቻ ሆነ የእግዚአብሔር ቃል በህይወታችን የሚገለጥ ነገር ጠፋ። በራሳችን ልምምድ ደግሞ ያንን ልናመጣው አንችልም። በራሳችን ልምምድ ጻድቅ መሆን የምንችል ቢሆን፣ በራሳችን ልምምድ ጥሩ መሆን የምንችል ቢሆን ክርስቶስ ባልመጣ ነበር፣ ባላስፈለገን ነበር። በራሳችን ሕግን ጠብቀን መሄድ ብንችል ኖሮ። ግን በዚህ ዘመን የቤተ ክርስቲያንን ክብር ወደ ነበረበት የሚመልሰው፣ ወደ ነበረበት ብቻ አይደለም፣ እግዚአብሔር ምድር ላይ እንድትገዛን የፈጠራት ቤተ ክርስቲያን፣ እንድትገዛን ነው የተላከችው ቤተ ክርስቲያን። የበጉ ሙሽራ ልክ እንደ ሙሽራ በምድር ላይ እንደ ባለቤት የመመላለስ የምንችለው የእግዚአብሔር መንፈስ በሙላት ሲኖር ብቻ ነው።
አሜን።
ሌላ ርዕሳችንን ትተን፣ ሌላ ነገራችንን ትተን፣ ሌላ ግርግር ትተን፣ ትንቢት ምናምን የሚሉት ነገሮች በሙሉ ሳያስፈልጉ የእግዚአብሔር ክብር ሲመጣ ድምፁን በጆሮአችን ነው የምንሰማው። ከእግዚአብሔር ጋር እንደ ሙሴ መነጋገር ነው የሚሆነው። የክፋት ጊዜ እስከማይኖረን፣ ምድር ሁሉ እግዚአብሔርን በማወቅ እስኪሞላ ድረስ።
ሃሌሉያ።
የእግዚአብሔር ልጆችን የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃል የሚለው በዚህ ክብርን ስንገለጥ መጠባበቅ ነው። እንደኔ ስረዳው ለእኔ በዚህ ክብር መገለጥ ነው። ምክንያቱም የእግዚአብሔር ልጅነት ባለፈው ብያለሁ፣ የእግዚአብሔር ልጅነት በመንፈስ መሞላት ነው። መንፈሳዊነት ነው የእግዚአብሔር ልጅነት። ስለዚህ የእግዚአብሔርን ያንን መንግስት በምድር ላይ ልንናየው እናፍቃለን። ከመሄዳችን በፊት ሰማይን እንድንናፍቅ የሚያደርገን ክብር በምድር ላይ እንዲመጣ እናፍቃለን። ይህንን እንድትጸልዩ እፈልጋለሁ። ሁላችን በምንጸልይበት ሁሉ የእግዚአብሔርን ክብር፣ ምክንያቱም ለምድራችን በተለይ እኔ ርዕሴ ለምድራችን ነው። ምክንያቱም መያዣ መጨበጫ የሌለው ነገር ሆኗል። ሁሉ ባለአእምሮ ሊፈታው የሚችለው፣ ሳይንስ ፖለቲካው ሊፈታው የሚችለው ነገር አይደለም። መፍትሄው ጸሎትና የእግዚአብሔር ክብር ብቻ ነው።
አሜን።
ስለዚህ ሁላችንም እንድንጸልይ እፈልጋለሁ።
አሜን።
ሁላችንም ይህንን እያሰብን የእግዚአብሔርን ክብር በሙላት እንዲገለጥ ማለት ነው። ከተለመደው አይደለም፣ ጮኸን ምናምን ተናግረን መውጣት አይደለም። የእግዚአብሔር ክብር በምናደርገው ነገር በሙሉ፣ በአረማመዳችን፣ በንግግራችን ቁጭ ብላችሁ የእግዚአብሔርን ድምፅ መስማት አትናፍቁ? ልክ እንደ ኤሊ ሰዎች በሆኑበት ዘመን የእግዚአብሔርን ድምፅ የሚሰማ፣ በተኛበት እግዚአብሔር በስሙ የሚጠራው ሰው መሆን አትናፍቁ? እኔ ያንን ነው የምናፍቀው። እግዚአብሔር በስሙ እየጠራው የሚያናግረው ሰው፣ ያንን ክብር ነው የምጠማው። አሁን እንጸልይ፣ ያንን ክብር እየናፈቀ። እግዚአብሔር ያንን ክብር ደግሞ ጠይቀ ነው የሚከለክል አምላክ አይደለም።
አሜን።
በሙላት ይገልጠዋል ያንን ክብር።
አሜን።
እግዚአብሔር ሆይ ክብርህን በመካከላችን እንድትገልጥ፣ በኢየሱስ ስም መገኘትህን በመካከላችን እንድትገልጥ፣ በኢየሱስ ስም ሁላችሁም አንደበቶቻችሁን ከፍታችሁ ጸልዩ። ይህን መንፈስ እንናፍቃለን።
ሃሌሉያ ኢየሱስ።